ሰላም ጤና ይስጥልን። የተከበራችሁ የብስራት ዩቲዩብ ቻናል ተከታታዮቻችን እንዴት አላችሁ? የተለያዩ መረጃዎችን የምንነግራችሁ ይሆናል። መረጃዎቹን ወደ እናንተ የምናደርሰው እስካሁን አለማየሁና ሳምራዊ ስዩም ከመላ ስቱዲዮ ባለሙያዎች ጋር በመሆን ነው። ቀዳሚ ወዳደረግነው መረጃችን ስንሸጋገር በህገ ወጥ የማዕድን ዝውውር ላይ በተደረገ ቁጥጥር ከ3 ሚሊዮን ብር በላይ ለመንግስት ገቢ መደረጉ ተገለጸ።
በኦሮሚያ ክልል ሰሜን ሸዋ ዞን የማዕድን ልማት ጽሕፈት ቤት የሚሰራውን ህገወጥ አሰራር ለመቆጣጠር አዲስ የማዕድን ልማት ሪፎርም ስራ ላይ በመዋል ህገወጥ የማዕድን እንቅስቃሴ ላይ እርምጃ እየወሰደ መሆኑን የዞኑ ማዕድን ልማት ጽሕፈት ቤት ገልጿል።
የሰሜን ሸዋ ዞን ማዕድን ልማት ጽሕፈት ቤት ኃላፊ አቶ ቂናጤ ጫላ ለብስራት ሬዲዮ እንደተናገሩት ህገወጥ የማዕድናት ዝውውርን ለመግታት በመንገድና በማዕድን ልማት ኢንዱስትሪዎች ላይ በተደረገ ቁጥጥርና እርምጃ 3 ሚሊዮን ብር ለመንግስት ገቢ መደረጉን ገልጸዋል።
በመንገድ ላይ በተደረገ ቁጥጥር በ11 ተሽከርካሪዎች በህገወጥ መንገድ ሲጓጓዙ የነበሩ ጥቁር ድንጋዮች፣ አሸዋና የተፈጨ ድንጋይ በቁጥጥር ስር የዋለ መሆኑን ገልጿል። ከማዕድን ልማት ደንብና መመሪያ ውጪ 37 የማዕድን ልማት ስራ ላይ የተሰማሩ ኢንዱስትሪዎች ላይ እርምጃ መውሰዱንም ገልጿል። በአጠቃላይ ከህገወጥ የማዕድን ዝውውር ቁጥጥር በተሰራ ስራ ከታቀደው እቅድ በላይ በመሰራቱ 300 ሚሊዮን ብር ለመንግስት ገቢ ሊሆንም ችለዋል ብለዋል።
በአሁኑ ሰዓት የግንባታ ማዕድኖች በተተመነላቸው ዋጋ መሰረት የሚተላለፉ ሲሆን ማንኛውም በማዕድን ውጤት ላይ የሚሰማራ ህገወጥ ስራን ህብረተሰቡን ተከታትሎ ለፍትህ አካላት ጥቆማ እንዲሰጥ አቶ ቂናጤ ጫላ ጨምረው ገልጸዋል። ዘገባው የኤደን ሽመልስ ነው።
በደብረ ማርቆስ ከተማ የፍቅር ጓደኛ ሆኖ በመቅረብ የግድያ ወንጀል የፈጸመው ግለሰብ በእስራት ተቀጣ።
በደብረ ማርቆስ ከተማ አስተዳደር በአብማ ክፍለ ከተማ ቀበሌ 01 ልዩ ቦታው ዩኒቨርሲቲ እንግዳ መቀበያ ህንፃ ግንባታ ፊት ለፊት ከሚገኘው አካባቢ ነው የወንጀል ድርጊቱ የተፈጸመው።
በአካባቢው የሻይ ቤት ባለቤት የሆነችውን ሸዋዬ አለኝ የተባለችውን ግለሰብ የፍቅር ጓደኝነት በማቅረብ አብረን እንኑር በማለት ጥያቄ ያቀርብላታል። በነጋታው ተከሳሹ ባልታወቀ ምክንያት አንገቷን ጠምዝዞ በማነቅ በመግደሉ የአካባቢው ማህበረሰብ ለፖሊስ ጥቆማ በመስጠቱ ፖሊስ ተጠርጣሪውን በቁጥጥር ስር በመዋል አስፈላጊውን የምርመራ ስራ በማጣራት መዝገቡን ለሚመለከተው የፍትህ አካል መላኩን የአንደኛ ዋና ፖሊስ ጣቢያ የታክቲክ ወንጀል መርማሪ ሳጅን አበበ ገልጿል።
የምስራቅ ጎጃም ዞን አቃቤ ሕግ ከፖሊስ የደረሰውን የምርመራ መዝገብ በማደራጀትና በማስረጃ በማጠናከር ክስ መስርቶ መዝገቡን ለምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ማስተላለፍ መቻሉን መርማሪው መናገራቸውን ብስራት ሬዲዮ ሰምቷል። የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት በዋለው ችሎት ተከሳሽ ቢኒያም ፈንታ ትዕዛዙ ጥፋተኛ መሆኑን በሰውና በሕክምና ማስረጃ በመረጋገጡ በ8 ዓመት ጽኑ እስራት መቀጣቱ ተገልጿል። ከተፈጸመው የወንጀል ድርጊት አኳያ አቃቤ ሕግ የቅጣት ይግባኝ መጠየቁና ተከሳሹ ከዚህ በፊት በ2012 ዓ.ም በማታለልና በማጭበርበር ወንጀል ተከሶ በሌለበት በ1 ዓመት ከ5 ወር እስራት ተቀጥቶ ፖሊስ ሲያፈላልገው እንደነበረም ብስራት ሬዲዮ ከደብረ ማርቆስ ከተማ ፖሊስ ያገኘው መረጃ ያመላክታል። ከሀገር ውስጥ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ወደ ዓለም አቀፍ መረጃችን ስንሸጋገር ወደ ሩሲያ ነው የምንሄደው። ሩሲያ ለአፍጋኒስታኑ የታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገር ሆናለች።
ሩሲያ የታሊባን አገዛዝ በይፋ እውቅና የሰጠች የመጀመሪያዋ ሀገር ሆናለች። የአፍጋኒስታን የውጭ ጉዳይ ሚኒስተር አሚር ካን ሙታቂ ውሳኔውን ደፋር ሲሉ አሞካሽተውታል።
በአፍጋኒስታን የሩሲያ አምባሳደር ዲሚትሪ ዚሮፍን በትላንትናው ዕለት በካቡል ከሚኒስትሩ ጋር መክረዋል። አምባሳደር ዚሮፍን ለአፍጋኒስታኑ ታሊባን መንግስታቸው እውቅና መስጠቱን በይፋ አሳውቀዋል። ሙታኪ አዲስ የአዎንታዊ ግንኙነት መከባበርና ገንቢ መስተጋብር መሆኑን ገልጸው ለውጡ ለሌሎቹ ሀገራት አብነት ይሆናልም ብለዋል።
ታሊባን በነሐሴ 2021 ወደ ስልጣን ዳግም ከተመለሰ በኋላ በሰብአዊ መብት ላይ እየደረሰ ያለው ጥሰት እየጨመረ ቢመጣም ዓለም አቀፍ እውቅናና ኢንቨስትመንትን አጥብቆ ይፈልጋል። ለአፍጋኒስታኑ የታሊባን መንግስት ይፋዊ እውቅና የመስጠቱ ተግባር በሀገራቱ መካከል ያለውን ውጤታማ የሁለትዮሽ ትብብር እንዲያጎለብት ያደርጋል ብለን እናምናለን ሲሉ ሙታኪ አክለዋል። ሩሲያ በኃይል፣ በትራንስፖርት፣ በግብርናና በመሰረተ ልማት ላይ የንግድና ኢኮኖሚያዊ ትብብር እንደምታሳድግና ካቡልን የሽብርተኝነትና የአደንዛዥ እጽ አዘዋዋሪዎችን ስጋት ለመዋጋት መርዳቷ እንደምትቀጥልም ተናግራለች።
እንደ አውሮፓውያን አቆጣጠር በ2021 በአፍጋኒስታን የሚገኘው ኤምባሲያቸውን ካልዘጉ በጣም ጥቂት ሀገራት መካከል አንዷ ሩሲያ ስትሆን ከካቡል ጋር ያለውን ውይይት ማስፋፋት ከክልላዊ ደህንነትና ኢኮኖሚያዊ እድገት አንጻር ወሳኝ መሆኑን ሞስኮ ገልጻለች። ሀገሪቱ በተጨማሪም ዘይት፣ ጋዝና ስንዴ ለአፍጋኒስታን ለማቅረብ ተስማምታለች። ታሊባን ከሩሲያ የአሸባሪ ድርጅቶች ዝርዝር ውስጥ በዚህ ዓመት ሚያዝያ ወር ላይ የተፋቀ ሲሆን ከካቡል ጋር ሙሉ አጋርነት ለመመስረት መንገድ ለመክፈት በማሰብ በሚል መሆኑንም የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባለፈው ዓመት ሐምሌ ወር ላይ ታሊባን ሽብርተኝነትን በመዋጋት አጋር ሲሉም ጠርተውታል። እንደ አውሮፓውያን አቆጣጠር በ2018 ተወካዮች ወደ ሞስኮ ለውይይትም ተጉዘዋል። እንደ አውሮፓውያን አቆጣጠር በ1979 ሶቪየት ህብረትን አፍጋኒስታንን ከወረረች በኋላ ለ9 ዓመታት ጦርነት ከፍታ 15,000 ወታደሮቿን ያጣች ሲሆን በዚህም ሁለቱ ሀገራት ውስብስብ ታሪክ አላቸው። ሶቪየቶች በመጨረሻም በየካቲት 1989 ከአፍጋኒስታን ለቀው ወጥተዋል። ፑቲን የትራምፕን የእርቅ ስምምነት ውድቅ በማድረግ በኪየቭ በሰው አልባ አውሮፕላኖች ጥቃት ፈጸሙ።
የዩክሬን ባለስልጣናት እንደገለጹት አርብ ጠዋት በኪየቭ ከተማ ከሩሲያ ከባድ ጥቃቶች የተነሳ አየሩ በጭስ መሸፈኑን ገልጸዋል።
የጨለማው ሰዓታት በአየር መከላከያ ስርዓቶች፣ በድሮኖችና በትላልቅ ፍንዳታዎች ተደብድበዋል። ዩክሬን እንዳሳወቀችው ሩሲያ 550 ሰው አልባ አውሮፕላኖችና 11 ሚሳይሎችን በመጠቀም የቦምብ ጥቃት መተኮሷን አስታውቃለች። ጥቃቱ የተካሄደው የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የስልክ ውይይት ካደረጉ ከሰዓታት በኋላም ነው።
ትራምፕ ፑቲንን በዩክሬን ላይ ያለውን ጦርነት ለማስቆም ዝግጁ አለመሆናቸው በጣም እንዳሳዘናቸው ተናግረዋል። በሌላ በኩል የዩክሬን ሰው አልባ አውሮፕላኖች ጥቃት ተከትሎ አንዲት ሴት በሩሲያ መገደሏን ባለስልጣናቱ ተናግረዋል። የሩሲያ የደቡብ ሮስተር ክልል ተጠባባቂ አስተዳደር እንደተናገሩትም ከዩክሬን ድንበር ብዙም በማይርቅ መንደር ላይ በተፈጸመ ጥቃት መሞቷን ተናግረዋል። የዩክሬን አየር ኃይል እንዳስታወቀው ሩሲያ በአንድ ሌሊት ያካሄደችው የአየር ጥቃት ከፍተኛ ነው በማለት ክብረ ወሰን ሆኖ መመዝገቡን አስታውቋል።
ከ550 ሰው አልባ አውሮፕላኖች ጥቃት የፈጸመ ሲሆን ባለፈው ቅዳሜ ምሽት ከተመዘገበው 537 የበለጠ ነው። የአየር ኃይሉ የመልእክት መላላኪያ አፕሊኬሽን በቴሌግራም ላይ እንዳሳወቀው የአየር ወረራ ማንቂያዎች ከ8 ሰዓታት በላይም ተሰምተዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጨካኝ እንቅልፍ አልባ ሌሊት ሲሉ በመግለጽ ከጦርነቱ ሁሉ በአሳዛኝ ሁኔታ ጉልህ ሆኖ የሚታየውን ጥቃትም አውግዘዋል።
የተከበራችሁ የዩቲዩብ ቻናል ተከታታዮቻችን፣ ከብስራት ዩቲዩብ ቻናል ሲተላለፍላችሁ የነበረው የመረጃ ሰዓታችን ይሄን ይመስል ነበረ። መረጃዎቹን ወደ እናንተ እያደረስን እስካሁን አለማየሁና ሳምራዊ ስዩም ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። መልካም ጊዜ።